በረመዳን ወር የመጨረሻዎቹ 10 ቀናት ውስጥ የምትገኘው ለይለተ ቀድር ከ1000 ወራት ኢባዳ የላቀ ምንዳ አላት ሲሉ አሚኮ ያነጋገራቸው የዋና መጅሊስ ስራ አስፈጻሚ አባልና የአንዋር መስጂድ ኢማም ሀጂ ጣሃ መሐመድ ተናገሩ። ሙስሊሞች ይህችን በረከተ ብዙ የመወሰኛዋን ሌሊት ዱዓ በማድረግና ሌሎች ኢስላማዊ ተግባራትን በመፈጸም በንቃት መጠበቅ እንደሚገባቸውም ተናግረዋል። ቤተል መኮንን።
ረመዳን ከሌሎች ወራት በላጭ ከሆነባቸው ምክንያቶች አንዱ ለይለቱል ቀድር በእርሱ ውስጥ የምትመጣ መሆኑ ነው። ለይለቱል ቀድር የዓመቱ ሌሊቶች ሁሉ ቁንጮ ናት። ይህች ሌሊትም የምትገኘው በረመዳን ወር የመጨረሻዎቹ 10 ቀናት ውስጥ እንደሆነ የሚገልጹት የፌዴራል መጅሊስ ስራ አስፈጻሚ አባልና የአንዋር መስጂድ ኢማም ሀጂ ጣህ መሐመድ ሌሊቷ ከብዙ ወራት ኢባዳ የላቀ ምንዳ እንዳላት ይገልጻሉ።
አንድ ሌሊት ናት። ፈጣሪ ሕግ አለው፣ የሽልማት ቀን አለው፣ ሰውም የሽልማት ቀን አለው። በኳስ ደረጃ እንኳን ትላልቅ ነገሮች በልማት ዙሪያ ያለው ይቅርና አሁን በሌይለቱል ቀድር በዓል የሽልማት ቀን ሽልማት ሌሊት፣ አሁን ያቺ ሌሊት የሰራ ሰው ጸሎት ያደረገ ሰው በብዛት ይባዛለታል። እኛ ፈጣሪ አንድ ጸሎትን በ10 ነው። አንድ ብር ስትሰጪ የመጨረሻ ማባጃው አነስተኛ ማባጃው 10 ነው። ፈጣሪ አንድ ሰርተሽ አንድ አይደለም የሚሰጠው። ለሰውየው ጥንካሬ እና የልብ ፍላጎት ይህንን ነገር ሲሰራ በደንብ ይከፍለዋል። ያቺ ሌሊት እንግዲህ ከ20 እስከ 30 ባለው ውስጥ ነው የምትገኘው። ቀሪ ቀናቶች ናቸው ወይ ቀሪ ሌሊቶች 21፣ 23፣ 25፣ 27፣ 29 እነዚህ ቀናቶች ሌሊቶች አንዷ ናት።
ሌሊቷ በአንድ ቀን ያልተወሰነችበትን ምክንያትም ሀጂ ጣህ መሐመድ ያስረዳሉ።
ሰነፍ ሰነፉ ሌላ ጊዜ እንደዘለለ ቆይቶ ያችን ሌሊት መጥቶ ተቃሎ ይሄ የስንፍና ስራ ነው። ድንገት ዛሬ ትሆናለህ ወይም ነገ ትሆናለህ በሚል ተጠቃሎ ሁልጊዜ የጸሎት ሰዓት እንዲያደርግና እንዲጠነክር ሁልጊዜ የፈጣሪ ጥገኛን ባሪያ እንዲሆን በዛ ጸሎት እንግዲህ ረመዳኑን ያጠቃልልና ጾሙን በዒድ በዓል ይዘጋል ማለት ነው።
ሙስሊሞች ይችን በረከተ ብዙ ሌሊት ዱዓ በማድረግ የተቸገሩትን በመርዳትና ሌሎች ኢስላማዊ ተግባራትን በመፈጸም የመጨረሻዋን ሌሊት በንቃት መጠበቅ እንደሚገባቸው ተናግረዋል።
መደበኛ ጸሎቶቹን መቅረት የለበትም። ምሳሌ እዚህ ዙሁር በጀማ ይሰገዳል በጋራ ማለት ነው። እነዚህ አምስቱ ጸሎቶች በጋራ መሆን አለበት፣ መገኘት አለበት። ሁለተኛ ቀኑን ምንም ወንጀል ላለመስራት መወሰን አለበት። ወንጀል ያለበት ቦታ መራቅ አለበት። እንደዚሁም አባቶች፣ እናቶች ከበፊቱ የበለጠ ማዝናናት በስልክም በተግባርም ምስኪኖችን መርዳት ብለናል። በቃል የሚባሉ ጸሎቶችን ማብዛት፣ ሰደቃ መስጠት አለበት። ባሉበት ደግሞ ከወንጀል ራስን ማራቅ ነው። በበለጠ ረመዳን ውስጥ ጾም ስንል እኮ ከመጥፎ ነገር ሁሉ ጹም ነው ትእዛዙ።
ጾምና ጸሎት ከፈጣሪ የምንገናኝበት ድልድይ ነው ያሉት ሀጂ ጣሃ በረመዳን ወር ህዝበ ሙስሊሙ እያደረገ ያለውን በጎ ተግባር በሌሎቹ ወራቶችም እንዲቀጥል አሳስበዋል።